የሃጫሉ ሁንዴሳ Award እጅግ እጅግ በጣም በጣም እናመሰግናለን። በዚህ ውሳኔያችሁ ከቀነኒ ባለፈ የሃጫሉን ስም ነው ያተረፋችሁት።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
ለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም የተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል።
ሰላም ሰላም፣ እንዴት ናችሁ? ሁላችሁም እንኳን ወደ ኤርሚዌ የዩቲዩብ ቻናል በሰላም መጣችሁ። ይህን ቪዲዮ በዚህ ቻናል ላይ ስትመለከቱ የመጀመሪያችሁም ከሆነ እንዲሁም ደግሞ ከዚህ በፊት ይህን ቪዲዮ አይታችሁም የምታውቁ ከሆነ ሁላችሁም እንኳን ደህና መጣችሁ እንላለን። እስካሁን subscribe ያላደረጋችሁ ካላችሁ ደግሞ ከታች የሚታየውን subscribe የሚለውን button በመጫን እንዲሁም የደወል icon ኑን በመጫን አዳዲስ ቪዲዮዎች ደግሞ ሲለቀቁ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ዛሬም እንደተለመደው የምንመለከታቸው ቪዲዮዎች እንዲሁም በሳምንቱ አነጋጋሪ የነበሩ ነገሮችን የምናነሳ ይሆናል። በሳምንቱ ውስጥ ትልቅ ቦታ ከሚሰጣቸው አነጋጋሪ ነገሮች መካከል የመጀመሪያ የምናደርገው አጠር አድርገን የምናየው የፖርቹጋላዊው የሊቨርፑል የፊት መስመር ተጫዋች የሆነው የዲያጎ ጆታ ህልፈተ ህይወት ይሆናል። ዲዮጎ ጆታ በስፔን ከተማ ከቤተሰቡ ጋር በሙሉ በመዝናናት ላይ በነበረበት ወቅት ከወንድሙ ጋር በመኪና ሲጓዙ በደረሰበት አሰቃቂ የሆነ የመኪና አደጋ እሱም እንዲሁም ወንድሙም ህይወታቸው ሊያልፍ ችሏል። ይህ የስፖርት ቤተሰቡን በተለይ የሊቨርፑልን አድናቂዎች በጣም ያሳዘነና ያስከፋ ነበረ። በዚህም ደግሞ ዛሬ ይህን ቪዲዮ ለመስራት በተዘጋጁበት ጊዜ የቀብር ስነስርዓቱ ተፈጽሟል። በዚህም ወቅት የተለያዩ የብሔራዊ ቡድን እንዲሁም የክለብ አጋሮቹ ተገኝተው ነበረ። ብዙዎች ሀዘናቸውን ገልጸዋል፣ ድንጋጤያቸውን ገልጸዋል። እንዲሁም ደግሞ ደስ የሚያሰኙ ነገሮች ተሰምተዋል። ከዚህ ጋር በተያያዘ የሊቨርፑል ክለብም የዲያጎ ጆታ ኮንትራት እስከሚያልቅበት ጊዜ ያለውን ደሞዙን ሙሉ ለሙሉ ለቤተሰቡ እንደሚከፍል አረጋግጧል። እንዲሁም ደግሞ የተለያዩ የቡድን አባላቱ በተለይም ደግሞ የማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴዝ ደግሞ ለቤተሰቡ የሚያስፈልገውን በሕይወት እስካለ ድረስ እንደሚያሟላ ቃል ገብቷል። እንግዲህ በዲያጎ ጆታ ሞት ብናዝንም ደግሞ በእነዚህ ነገሮች ደግሞ ተስፋ በማድረግ ደስ የሚያሰኙ ነገሮች ነበሩ። እንግዲህ ለመላው የስፖርት ቤተሰብ እንዲሁም ደግሞ ለሊቨርፑል ደጋፊዎች መጽናናትን እንመኛለን። ቀጠል የምናደርገው እና ደግሞ በተለይ በሳምንቱ ደግሞ በሀገራችን በጣም መነጋገሪያ የነበረው የቀነኒ አዱኛ ጉዳይ ነው። ቀነኒ አዱኛ እንደሚታወቀው ሞዴል እና የማስታወቂያ ሰራተኛ ነበረች። ባልተጠበቀ ሁኔታ ከተወሰኑ ወራት በፊት ህይወቷ ሊያልፍ ችሏል። የህይወቷ አስተላለፍም ሁኔታ ደግሞ አጠያያቂና አጠራጣሪ የሆኑ ነገሮች ሁኔታዎች ነበሩበት። ከእሱ ጋር በተያያዘ ብዙ ነገሮች ሲባሉ ነበር። ባለፈውም እንዳሳየኋችሁ አንድ ቪዲዮ በ social media የእሱ account በሆነ አንድ ቪዲዮ ተለቆ ነበር። ይህ ቪዲዮ ፎቶ የያዘ ነበር። ፎቶ ላይ ደግሞ ፊቷ ገጽታዋ ተበላሽቶ እንደተመታች የሚያሳዩ የተለያዩ መበለዝና የተለያዩ አደጋዎች ደርሶባት የሚያሳይ ነበር። ከዛ በኋላ ግን ብዙ ነገሮች ተነስተው ነበር። ይህ ምንድነው? አንዳንድ ሰዎች ይህ በ AI የተቀናበረ ነው፣ እንዲሁም ይህ የእሷን ፊት አይመስልም የሚሉ ነገሮች እየተነሱ ነበረ። ነገር ግን በዛ አላበቃም። ከጥቂት ቀናት ቆይታ በኋላ ደግሞ ሌላ አዲስ ቪዲዮ ተለቆ ነበረ። ይህ ቪዲዮ ደግሞ አንዳንድ ነገሮችን ግልጽ ያደረገ ነበር። እስቲ ይህንን ቪዲዮ ተመልክተን እንመለስ። ቪዲዮው ይህን የሚመስል ነበረ። እንግዲህ እንደተመለከታችሁት እናንተም በቪዲዮ ላይ ቀነኒ አዱኛ የተለያዩ ጉዳቶች በተለያዩ ጊዜ ታስተናግድ እንደነበረ፣ የተለያዩ ጉዳቶች ደግሞ ይደርሱባት እንደነበረ ያመላክታል። በእርግጥ ግልጽ የተደረገ ነገር የለም። ቪዲዮ ስር ላይ የተጻፈ description ነበረ። በዚህ description ላይ ደግሞ የተለያዩ ፍትህን የሚጠይቁ ነገሮች ታይተውበታል። እስኪ ምንድን ነበር የሚለው description ኑ የሚለውን እንመልከት።
ነፍስያ አይናችን እንድንከፍት እውነቱንም እንድናይ ተጋብዘናለች። ይህ የተጻፈው ደግሞ በሟች ሞዴል ቀነኒ አዱኛ official page ላይ በተለቀቀው ሁለተኛ ቪዲዮ ላይ ነው። እንደዚህም ይላል፦ "Justice for ቀነኒ, open your eyes, see the truth.
This is a call to lawyers, women leaders, ministers and all advocates. Stand united against violence and silence. Share this message. ይህንን ያካተተ ጽሁፍም አንግቧል። ምናልባት ቪዲዮን ተመልክታችሁ እሱን ያልተመለከታችሁ ሰዎች ካላችሁ፣ ፍትህ የተጠማች ነፍስያ እውነቱን የማወቅ ያላችሁ ፍላጎት እንዲሁም ፍትህ ሰፍኗል ብሎ ያላሰቡ ሰዎች የእሷን account አሁንም እየተጠቀሙበት ነው ያለው። ከቪዲዮ ባሻገር የሚፈልጉት ይህንን ነገር ነው። ይህንንም አጋርቷል። ያም ሆነ ይህ እየተለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም የተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል። ሰናይ ቀን ተመኙ።
ያው እንግዲህ እንደተመለከታችሁት ነው። ዋናው ዓላማ ፍትህን የሚጠይቅ ነበረ። ፍትህ ሲባል ደግሞ ምን ማለት ነው? እቺ ልጅ በህይወት እያለች የተለያዩ አደጋዎች፣ የተለያዩ አይነት ጉዳቶች ይደርሱባት እንደነበረ የሚጠቁሙ ብዙ ነገሮች አሉ። ስለዚህ ይሄ ደግሞ የማይደገፍ፣ ልንቃወሙ የሚገባ ነገር ነው። ስለዚህ ከዚህ ጋር የተያያዘ ቤተሰቦቿ ሊሆን ይችላል ወይም ሌላ አካል ይሆናል ፍትህ እንዳልሰፈነ የሚያምን አካል ስላለ በዚህም ምክንያት ደግሞ ፍትህ እንዲያገኙ እየጠየቁ ነው ያሉት። እቺ ልጅ ግን ምን አይነት ልጅ ነበረች? ቀደም ሲል ከወላጆቿ ጋር የነበራትን የፎቶ ወይም ደግሞ የቪዲዮ ሁኔታዎች እንመልከትና አሁንስ ወላጆቿ ምን እያሉ ይገኛሉ የሚለውን ነገር ደግሞ አይተን ነው።
Salaalee keessa barakkoo keessa mokormoo gachonoo keessa jaalaltoo lafa naannessa. Boora farda koo galaa hidheen faana keedha.
Obsaan aannan goromsa unaata jedhu ayyootiyya. Roorroo hedduu dandeessee obsaan as keessee deesseetiyya. Barroo baranni keeti gadaatu keeti deesseetiyya. Obsaan aannan goromsa unaata jedhu ayyootiyya. Roorroo hedduu dandeessee.
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የቀነኒ እናት የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። በእኔ ደረሰ በእናንተ አይድረስባችሁ።
እናመሰግናለን። ያው ሁላችን መናገር በእኛ የደረሰ በእናንተ አይደለም። ይሄ እንደዚህ አይነቱ ግፍ በጠላትም አይድረስ። በጣም እናመሰግናለን።
እግዚአብሔር ይባርካችሁ። ያው ባላችሁበት
እንግዲህ እንዳያችሁት ነው። እቺ ፍልቅልቅ ሳቂታ ወላጆቿን የምትወድ፣ ከወላጆቿ ጋር ጥሩ ነገር ታሳልፍ የነበረች ልጅ ናት። ከወላጆቿ ጋር ጥሩ ግንኙነት እንደነበረ ቪዲዮዎችን አይተን መገመት ይቻላል። ወላጆቿ ደግሞ ምን ያህል እንደሚሳሱላት፣ ምን ያህል እንደሚወዷት ማወቅ ይቻላል። ሕይወቷ ካለፈ በኋላ ግን እንግዲህ ቪዲዮውን በግልጽ አይታችሁታል። ምን ያህል ተሰብረው ምን ያህል አዝነው እንዳሉ መመልከት ይቻላል። እንደዚህ ወላጆች ደግሞ እንደዚህ በልጃቸው ሞት ምክንያት ተሰብረው አዝነው ተጎድተው ማየት በጣም የሚያሳዝነው፣ ማንም ሰው ሊያየው ወይም ሊደርስበት የማይገባ ነገር ነው። እነዚህ ሰዎች ፍትህን እየጠየቁ ይገኛሉ። የልጄን ደም አውጡልኝ እየወቀሱ አይደለም፣ አንድ ሰው ሁለት ሰው እየወቀሱ አይደለም። እነዚህ ሰዎች ግን ዋናው ነገር ተመርምሮ ምንድን ነው የአሟሟታ ነገር በግልጽ ይታወቅልን የሚል ነገር አንስተዋል።
አባቷ ምን ተሰማ? እንዴት አለቀሰ? እንዴት አዘነ? ወደቀ? ፈረጠ? ወይንስ ዝም አለ? አባቷ ምን ተሰማ? የማይሮጠው፣ የማይደርሰው፣ የማይፈርደው፣ የማያዘው፣ ያልደረሰው፣ ያላዳነው ያ ምስኪን አባቷ እንደው ምን ተሰማ? ወላጅ መሆን ከንቱ፣ አባት መሆን ከንቱ፣ እሳት ነው፣ እሳት ነው፣ ህመም ነው። ልክ እንደ ልጁ የያዘው በክንዱ። እሳት ነው፣ ህመም ነው፣ ልክ እንደ ሴት ልጁ የያዘው በክንዱ። እሳት ነው።
ጨለመ በቀትር በሌት እንዳልነጋ ጨለመ በቀትር በሌት እንዳልነጋ፣ በሌት እንዳልነጋ፣ በሌት እንዳልነጋ።
ከትናንት ወዲያ የተለቀቀውን የቀነኒን ፎቶ አይታችሁ እሷ አይደለችም፣ እሷን አይመስልም፣ የሌላ ሰው ፎቶ ነው ብላችሁ ስትከራከሩ የነበራችሁት ሰዎች፣ እሺ የኛውን ቪዲዮ አያችሁት፣ ደስ አላችሁ? አሁን ሳመናችሁ? ከጀምሩ እንደዚህ አይነት ሰዎች ቀነኒ ስትገደል የሚያሳይ ቪዲዮ እንኳን ቢያዩ አይናቸውን፣ ጆሮአቸውን፣ ጭንቅላታቸውን የደፈኑ ሰዎች እንጂ ለማመን የቀረቡ ለእሷ ያዘኑ ሰዎች አይደሉም። ለማንኛውም እኔ ደግሜ ደጋግሜ እላለሁ፣ ሕሊና ያለኝ ሰው ነኝ፣ አይን ያለኝ፣ ጆሮ ያለኝ፣ እግዚአብሔርን የምፈራ ሰው ነኝ። እቺ ልጅ ብትገደልም ባትገደልም ከመሞቷ በፊት በጣም በርካታ ድብደባ፣ በጣም በርካታ ስቃይ፣ በጣም በርካታ ችግር ውስጥ ያለፈች እንደሆነች እየወጡ ያሉት መረጃዎች ያሳያሉ። የተፈጠረው ምንም ነገር ይሁን ምንም መረጃ፣ ማስረጃ፣ የተረጋገጠ ነገር እንፈልጋለን። እዚህ ጋር እየጠየቀን ያለነው እከሌ ይታሰር፣ እከሌ ይገደል፣ እከሌ እንደዚህ ይሁን የሚለው አይደለም። ምንም ይሁን ምንም የተረጋገጠ ነገር እንፈልጋለን።
ትልቁ ነገር ይሄ ነው። እንፈልጋለን የተባለው ነገር የተረጋገጠ መረጃ እንደዚህ ነው የሚል ግልጽ ነገር መረጃ እንጠይቃለን የሚል ነበር ነው እንግዲህ የተገለጸው። ከዚህ ጋር በተያያዘ ግን ሳምንቱ መካከል ላይ የተከናወነ አንድ ነገር ነበረ። ይህም ደግሞ ምንድን ነው? የሀጫሉ award ተከናውኖ ነበረ። የሀጫሉ award ላይ ደግሞ በተከናወነበት ጊዜ አንዱዓለም ጎሳ ሽልማት ሊያገኝ ችሎ ነበር።
በ social media ላይ እየተደረገ ባለ ዘመቻ አጫሉ award የአንዱዓለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ተጠይቋል። የአጫሉ ሁንዴሳ award አዘጋጅ የሆነው አጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ ቅሬታ ተፈጥሯል። ይህንን ተከትሎ ታዲያ አጫሉ award ጥያቄውን በመቀበል ይቅርታ እንዲጠይቅና ሽልማቱን እንዲነጥቅ የተጠየቀ ሲሆን፣ በተለይም የሞዴል ቀነኒን የሚያመላክቱ ምስሎች ከወጡ በኋላም ጥቃት ይደርስባት እንደነበረም በዚሁ ዘገባ ላይ ተያይዞ ተጠቅሷል። ፋስት መረጃ እየዘገበ
የሀጫሉ ሁንዴሳ award እጅግ እጅግ በጣም በጣም እናመሰግናለን። በዚህ ውሳኔያችሁ ከቀነኒ ባለፈ የሀጫሉን ስም ነው ያተረፋችሁት። ምክንያቱም ሀጫሉ እንደምታውቁት ገዳይን፣ ጨቋኝን፣ ግፈኛን ደግፎ አያውቅም። በተቃራኒው ገዳዮችን፣ ጨቋኞችንና ግፈኞችን ሲታገል በግፈኞች ሕይወቱን የተነጠቀ ልጅ ነው ሀጫሉ ሁንዴሳ። ስለዚህ በዚህ award ላይ ለአንዱዓለም ጎሳ የሰጣችሁትን ሽልማት የህዝብን ድምፅ አክብራችሁ ከምንም በላይ ደግሞ እዚች ምስኪን ልጅ ላይ የደረሰውን ግፍ፣ በደል ታሳቢ በማድረግ ይህንን ሽልማት መንጠቃችሁ ለቀነኒ ፍትህ ከመታገልም ባለፈ የጀግናውን የሀጫሉን ሁንዴሳን ክብር እንደጠበቃችሁ ነው የምቆጥረው። ስለዚህ እጅግ እጅግ በጣም እናመሰግናለን። ሲቀጥል ማመስገን የምፈልገው ጂጂ ኪያ ነው። ጂጂ ኪያ ከቀነኒ ፍትህ ጋር በተገናኘ ፍትህ ለማሰጠት የሄድሽበትን ርቀት ሳላደንቅ አላልፍም። ከምንም በላይ በሰብአዊነት ለእህትሽ የታገልሽውን ትግል እውቅና ሳልሰጥ አላልፍም። በጣም በጣም ነው የምናመሰግነው። እናም የሃጫሉ ሁንዴሳ award ውሳኔ ለሌሎቻችሁም መነሳሻ መሆን አለበት። በተለይ ለሴቶች ጉዳይ፣ ለ human right ኦች፣ የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች ይህ ጉዳይም እናንተን ይመለከታልና እባካችሁ የእናንተም ርብርብ ያስፈልጋል። በዚህ ጉዳይ ላይ እናንተም ተሳተፉ ለማለት ነው። እህታችን በቁሟ ያለች ሞታ ነበረ፣ በህይወትም አልፋለች። ከሞተች በኋላ ግን ለሶስተኛ ጊዜ እባካችሁ አንግደላት። ቢያንስ ቢያንስ የሚገባትን ፍትህ እናሰጣት፣ ለሷም ለቤተሰቦቿ። አመሰግናለሁ።
የቀነኒ እናት የልጄን ደም ሐቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
አሁን የተሰማ ሰበር መረጃ አለ። ለድምፃዊ አንዱዓለም ጎሳ ተሰጥቶት የነበረው የሃጫሉ ሁንዴሳ award መነጠቁን አሁን ሚዲያዎች እየዘገቡ ይገኛሉ። የሃጫሉ ሁንዴሳ ፋውንዴሽንን በጉዳዩ ይቅርታ ጠይቆ አሁን ተመላሽ እንዳደረገም ተናግሯል። በዚህም የህዝቡን ድምፅና ቁጣ በመስማቱ ሃጫሉ ሁንዴሳ ፋውንዴሽን እየተመሰገነ ይገኛል። እናመሰግናለን ሃጫሉ ሁንዴሳ ፋውንዴሽን የሚል እንዲህ በምትመለከቱት አይነት ሁኔታ ተሰርቶ ሚዲያ ላይ እየተዘዋወረ ይገኛል።
የሀጫሉ award የወሰደው እርምጃ በጣም የሚያስመሰግን ነው። አንድ እርምጃ ነው ማለት ነው። ቀጣይ እርምጃዎች ደግሞ እንደተባለው ይጠየቃል።
ድምፃዊ አንዱዓለም ጎሳ ከእጮኛው ቀነኒ ሞት በኋላ ለ3 ወራት በእስር ቆይቶ በ50 ሺህ ብር ዋስ ሰኔ 3 2017 መፈታቱ ይታወሳል። እንዲሁም በቅርቡ በተደረገው በሀጫሉ ሁንዴሳ award ላይ አሸናፊ ሆኖ በተወካይ በተቀበለው ሽልማት ላይ ሽልማቱን በሁለንተናዋ ለደገፈችኝና ለዛሬው ማንነቴ ላበቃች ለቀነኒ ይሁንልኝ የሚል መልእክት አስተላልፎም ነበር። ታዲያ ከሽልማቱ በኋላ በርካታ ተቃውሞዎችን ያስተናገደው የሀጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታውቋል። ይህ ውሳኔ የህብረተሰቡን ድምጽ ያዳመጠና አዎንታዊ ምላሽ የሰጠ መሆኑን በመጥቀስ ብዙዎች ምስጋናቸውን ለፋውንዴሽኑ እያሰሙ ይገኛሉ። ታዲያ አሁን ላይ ለቀነኒ ፍትህ የማግኘት ጥያቄዎች በህብረተሰቡ ዘንድ ከምንጊዜውም በላይ አይሏል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩ ጥሪ ቀርቧል። በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትንም ጨምሮ ሁሉንም ገጽታዎች ማካተት እንዳለበት በብዙዎች የሚነሳ ጥያቄ ሆኗል። ከዚህ በፊት የሙዚቀኛውን በዋስ የመፈታት ውሳኔ በተመለከተ የሟች ቀነኒ አባት አቶ አዱኛ ዋቆ ልጄን ለሁለተኛ ጊዜ ነው የገደሏት ሲሉ ለቢቢሲ ተናግሮ እንደነበረ ይታወሳል። እስከዚህ ሰዓት ድረስ ፖሊስም ሆነ አቃቤ ሕግ እዚህ ላይ ደርሰናል ብለው በግልጽ የነገሩን ነገር የለም። እንዲሁ በብላሽ 3 ወራት ነግዷል። የልጃችንን ደምም እውነታም አላገኘንም። ልጄን ለሁለተኛ ጊዜ ነው የገደሏት። ሕግ ውስብስብ ነው። አቃቤ ሕግ የሚለውን አይተን ለአምላክ እንሰጣለን። እንደ ሰው የምንለው ነገር የለም። ቀነኒ ፍትህ እየተነፈገች ነው። ከጅምሩ አንስቶ የነበረ ነው። እኛን ለማድከም እስካሁን አቆዩን እንጂ ሊለቁት ከፈለጉ ቆይተዋል ብለው የነበረ ሲሆን በዚህ አካሄድ እንሞክር ብለን እንጂ ፍትህ እናገኛለን ብለን አናስብም። ከእሷ ደም የልጁ ታዋቂነት በልጧል ብለው እንደነበረም አይዘነጋም። ሞዴል እንዲሁም የማስታወቂያ ባለሙያ የነበረችው ቀነኒ አዱኛ መጋቢት 1 2017 ሌሊት 10 ሰዓት አካባቢ ከእጮኛዋ ጋር ከሚኖሩበት ውዳሴ ከተሰኘው ህንፃ አምስተኛ ፎቅ በረንዳ ላይ ወድቃ ሞተች መባሉም አይረሳም። በ25 ዓመቷ ህይወቷ ያለፈው ቀነኒ በ2011 ከአርባ ምንጭ ዩኒቨርሲቲ በሃይድሮሊክ እና water engineering ተመርቃለች። ከዚያም በኋላም በኦሮሚያ ውሃና ኢነርጂ ቢሮ ለተወሰነ ጊዜ ሰርታለች። ቀነኒ በ modeling፣ በማስታወቂያና በመዝናኛ ስራዎቿም ትታወቅ ነበር።
በአጭሩ ይህን ይመስላል በዚህ ሳምንት የተፈጠረው ማለት ነው፣ አጠር ተብሎ ሲገለጽ። በአርትስ ቲቪ ላይ የሚተላለፍ አንድ ድራማ ነበር እና ከዚህ አሁን እያወራን ካለነው ታሪክ ጋር በተወሰነ መጠኑ እየተመሳሰለ ነው እና ብዙ ሰዎች እንደውም ይሄ እውነተኛ ታሪክ እንደውም ይመስላል፣ በዚህ ላይ ተመስርቶ የተሰራ ይመስላል እያሉ ነበረ። ምንም እንኳን ከዚህ ሁኔታ ወይም ከዚህ ክንውን በፊት የተሰራ ቢሆንም ይህ ፊልም፣ እስኪ ከክንውኖቹ የመራረጥኳቸውንና ያስተካከልኳቸውን scene ኦች እስቲ እኔ
አንቺም ብሎ የህፃናት መብት ተቆርቋሪ ወልደሽ ማሳደግ አልቻልሽምና የሚወልዱትን በየአደባባዩ መስደብ አለብሽ። ማትረቢ።
ፍቺ እፈልጋለሁ።
ፍቺ?
አዎ፣ ትዳራችን እየሰራ ስላልሆነ ፍቺ እፈልጋለሁ።
አቶ ከበደ አበጋዝ፣ ባለቤቶ እንዴት እንደሞቱ ያውቃሉ?
አዎ አውቃለሁ።
እባክዎት እንዴት እንደሞቱ ለፍርድ ቤቱ ያስረዱልን።
ከሆቴሉ ሰገነት ላይ በመውደቅ ነው የሞተችው።
ይህን እንዴት አወቁ?
ምክንያቱም አብሬያት ስለነበር።
በቦታው እንዴት ሊገኙ ቻሉ?
ራት ለመብላት ነው ከባለቤቴ ጋር ወደ ሆቴሉ ያቀናነው።
የራቱን ሀሳብ ያመጣው ማን ነበር?
እኔ ነኝ።
እውነት ባለቤቶትን ራት ለመጋበዝ አስበው ነው ወደ ሆቴሉ ሰገነት የወሰዷቸው?
አቶ ከበደ ጥያቄውን ይመልሱ።
አይደለም፣ ባለቤቴን ለመግደል በማሰብ ነበር ወደ ሆቴሉ የጋበዝኳት።
ፍርድ ቤት ነው፣ ስነ ስርዓት መከበር አለበት። አቃቤ ሕግ ይቀጥሉ።
እንዴት ነበር ለመግደል ያቀዱት?
ከሰገነቱ ላይ በመገፍተር።
ታዲያ እንዳሰቡት ገፍትረው ወደ ገደል ጨመሯቸው?
ተቃውሞ ክቡር ፍርድ ቤት፣ ያልተገባ ድምዳሜ ነው።
ተቃውሞውን ተቀብለናል። አቃቤ ሕግ እንደዚህ አይነት ጥያቄ ሁለተኛ ቢጠይቁ ፍርድ ቤቱ በዝምታ አያልፈው። ሌላ ጥያቄ ካለዎት ይጠይቁ።
እንዳሰቡት ከሰገነቱ ገፈተሯቸው?
ተቃውሞ መሪ ጥያቄ ነው።
ተቃውሞውን ተቀብለናል።
ወይዘሮ ታሪኳ ከሰገነቱ እንዴት እንደወረዱ ያውቃሉ?
ተንሸራታ ነው የወደቀችው።
እሱ አንድ ጥያቄ ብቻ ነው ያለኝ። አቶ ከበደ።
አቤት።
ወይዘሮ ታሪኳ ከተማን ገለዋል ወይንስ አልገደሉም?
አልገደልኩም።
ተጨማሪ ጥያቄ የለኝም ክቡር ፍርድ ቤት።
እንዴ ምንድን ነው? ከበደ እኮ ነው።
መልሰው አንዴ ትንሽ መልሰው። እንዴ! በጣም
አቶ ከበደ ለአመታት ሲያቅዱት የነበረው የወንጀለኛ ድንገታዊ ግፍተራ ነው ወይስ አቶ ከበደ እንዳሉት ምክንያቱ ባልታወቀ ሰበብ ወይዘሮ ታሪኳ ሚዛናቸውን ስተው ተፈጠፈጡ? የትኛው ይመስላችኋል? የትኛው ይመስላችኋል? መልሱ ግልጽ ነው። ግልጽ። በአቶ ከበደ ረጅም ጊዜ ባለቤታቸውን የመግደል ሀሳብ ከሟች ወይዘሮ ታሪኳ ከተማ ፍቺ ጥያቄ ጋር ተደማመረና ሰገነቱ ጫፍ ላይ ወሰዳቸው። ጨርሻለሁ። ክቡር ፍርድ ቤት።
ይህ ክቡር ፍርድ ቤት ደግሞ ወንጀለኛን የሚቀጣ ነፃ የፍትህ ተቋም እንጂ የስነ ምግባር ጥሰት ሲካሄድ የሚገስጽ የሃይማኖት ድርጅት ስላልሆነ ክቡር ፍርድ ቤቱ ደንበኛዬን በነፃ እንዲያሰናብቱልኝ ይጠይቃል።
እንዴ እንዴ!
ሄሎ፣
ጤና ይስጥልኝ ክብርት ዳኛ። አድማሱ ነኝ ከአቃቤ ሕግ ቢሮ።
ምን ልርዳዎት?
በአቶ ከበደ ጉዳይ አሁን የፍርድ ሂደቱንና ውጤቱን ሊቀይር የሚችል አንድ አዲስ ማስረጃ አግኝተናል እና እንዲታየልን ለመጠየቅ ነበር።
እየታየ ባለ የወንጀል ክስ ተከሳሽ በሌለበት ሁኔታ ዳኞች ከአቃቤ ሕግ ጋር ብቻ መገናኘትም ሆነ መነጋገር እንደማይችሉ አያውቁ?
አውቃለሁ። አስተያየት እንዲደረግልን ለመጠየቅ ነበር።
አዝናለሁ አቶ አድማሱ። በዚህ ጉዳይ ላይ በሕግ አግባብ እንጠያየቃለን።
እንዴ! ክቡር ፍርድ ቤት፣ አንድ ወሳኝ ማስረጃ አለ። እባክዎት እንዳቀርብ ይፈቀድልኝ።
ይቀመጡ አቃቤ።
ክቡር ፍርድ ቤት እባክዎትን፣ እባክዎትን አንድ ጊዜ ብቻ ይመልከቱት። ክቡር ፍርድ ቤት እባክዎትን አንዴ አንዴ ያቀርብ።
ወይዘሪት ኤደን አርፈው ይቀመጡ።
ክቡር ፍርድ ቤት እባክዎትን፣
ፍርድ ቤት በመዳፈር ወንጀል ሳልቀጣዎት አርፈው ይቀመጡ።
ክቡር ፍርድ ቤት እባክዎትን አንድ ጊዜ፣ አንድ ጊዜ።
ስነ ስርዓት ወይዘሪት ኤደን አርፈው ይቀመጡ።
አንድ ጊዜ።
ግድያውን ስለመፈጸማቸው ምክንያታዊ ጥርጣሬን በማያጭር መልኩ ማስረዳት አልቻሉም። በመሆኑም ፍርድ ቤቱ ተከሳሹን በጥፋተኝነት መጠየቅ የሚችልበት የሕግ አግባብ ባለመኖሩ በነፃ እንዲሰናበት ወስኗል።
ምን?
ምንድን ነው የኔ ልጅ?
አቶ ከተማ።
ተረጋጊ እንጂ ምን ሆነሽ ነው?
ምንድን ነው?
ነገር ለእርሶ ለማስረዳት በጣም አስቸጋሪ ነው። አቶ ከተማ ይገባኛል።
ገዳዩ ነፃ ሆኖ ይኖራል ማለት ነው።
እንዴት የልጄ ገዳይ ቁልጭ ብሎ እየታየ አይጠየቅም ትይኛለሽ? ልጄ
እኮ አይጠየቅም ይላል።
ልጄን የገደለ አረመኔ አይጠየቅም ማለት ነው። ልጄ
አቶ ከተማ አይጠየቅም። አንድ ሰው በአንድ ወንጀል ተከሶ ፍርድ ቤት ከቀረበ በኋላና ጉዳዩ ከታየለት በኋላ በዛ ወንጀል ድጋሚ መጠየቅ አይችልም። ሕጉ አግባብነት የለውም ይላል።
እናቴ አፈር እየበላት ከበደ ነፃ ሆኖ ሊኖር ነው ማለት ነው።
እንግዲህ ይሄ ፊልም ነው። ያው ግን አብዛኛውን ጊዜ ፊልም ደግሞ ከሰዎች ካጋጠማቸው ነገር ከእውነታዎች አንጻር ነው የሚሰራው እና ይሄን እንደዚህ እየተመሳሰለ ነው ተብሎ በተለያዩ የ social media ዎች ስለተለጠፈ ስለተጋራ ነው ይህንን ያሳየኋችሁ። እንግዲህ ለዛሬ የነበሩን ቪዲዮዎች ይህን ይመስላሉ። ዋናው የምንመኘው ግን ቀነኒ አዱኛ ፍትህ አግኝታ እውነተኛው ነገር ተጋልጦ ደግሞ ማየት እንፈልጋለን በግራም ሆነ በቀኝ። እስካሁን ቪዲዮን ላያችሁ ሁሉ በጣም እናመሰግናለን። ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልን። በዚህ በኩል ይስተካከል፣ በዚህ በኩል ይሻሻል የምትሉትን ነገር አሳውቁን። እንዲሁም ደግሞ like በማድረግ ለጓደኞቻችሁ share በማድረግ ደግሞ እንድትተባበሩን፣ እንዲሁም ደግሞ እስካሁን subscribe ያላደረጋችሁ subscribe የሚለውን button በመጫን የዚህ ቤተሰብ አባል መሆን ትችላላችሁ ማለት ነው። ለሁላችሁም መልካም ጊዜ፣ መልካም ሳምንት።